ለከፍተኛ የመንግስት የስራ ኃላፊዎች በተጋነነ ዋጋ ተንቀሳቃሽ ስልክና ላፕቶፕ ኮምፒውተር የሚገዙ የመንግስት መስሪያ ቤቶች የግዥን መመሪያና ሕግ እየጣሱ በመሆኑ ሕገወጥ መሆናቸውን የመንግስት ግዥና ንብረት አስተዳደር ኤጀንሲ ማስታወቅን ተከትሎ ሰሞኑን መነጋገሪያ ሆኗል። ኤጀንሲው የተቋሙን ስም ለመግለጽ የተቆጠበን አንድ መስሪያ ቤት በኃላፊነት የሚሰሩ አንድ ባለስልጣን አንድ ስልክ እስከ 100,000 ብር ግዢ መፈጸማቸውን ገልጸዋል። የኤጀንሲው ዳይሬክተር ወይዘሮ ማርታ ሉዊጂ እንደገለጹት፣ ለተቀላጠፈ ስራ በሚል የሚኒስትሮች ምክር ቤት ለከፍተኛ የመንግስት የስራ ኃላፊዎች ተመላሽ የማይሆን ተንቀሳቃሽ ስልክና የላፕቶፕ ኮምፒውተሮችን ግዢ ፈቅደዋል። ይሁን እንጂ መመሪያውን ተፈጻሚ ለማድረግ የእቃዎች ደረጃ፣ የገንዘብ ጣሪያና በጥቅል ተገዝተው ይከፋፈሉ ወይስ በመስሪያ ቤቱ ይገዛ የሚሉና ተጨማሪ ዝርዝር መረጃዎች ስላልተወሰኑ ምንም አይነት ግዢ እንዳይካሄድ ለሚመለከታቸው ሚኒስቴር መስሪያ ቤቶችና ለተጠሪ ተቋማት ኤጀንሲው በደብዳቤ ገልጸዋል። ነገር ግን ለአንድ ባለስልጣን አንድ ስልክ እስከ 100,000 ብር በማውጣት ግዢ እንደተፈጸመ መስማታቸውንም ገልጸዋል። ይህ አይነት እንቅስቃሴ ግን ለግል ጥቅም ሲባል የሚደረግ በመሆኑ ሕገወጥ ነውም ሲሉ ዳይሬክተሯ ወይዘሮ ማርታ ሉዊጂ ገልጸዋል። ከዚህ በፊት ባለስልጣናት ኃላፊነታቸውን አላግባብ በመጠቀም ከሚፈጽሟቸው ዝርፊያዎች መካከል የመሬትና መኪና ግዢ እንዲሁም ዓለም አቀፍ ጨረታዎችን በመመሳጠር አሸናፊ ከሚያደርጓቸው ድርጅቶች ዳጎስ ያለ ገንዘብ ያገኙ ነበር። የፋይናንስ ስርዓቱ አሁን ላይ በተሻለ ሁኔታ ጠንከር በማለቱ የሚኒስቴሮች ምክር ቤት ያወጣውን ደንብ እንደ ክፍተት በመጠቀም የዝርፊያ አማራጭ አድርገውታል። የመንግስት ግዥና ንብረት አስተዳደር ኤጀንሲ ዳይሬክተር ወይዘሮ ማርታ የገለጹት የተጋነነውን የተንቀሳቃሽ ስልክ ግዢ ብቻ ይሁን እንጂ ከዛ ባለፈ በላፕቶፕም ደረጃ አስገራሚ ግዢ የፈጸሙ ኃላፊዎች መኖራቸውን ሰምተናል። አንድ የፌዴራል መስሪያ ቤት ኃላፊም የ90,000 ብር ላፕቶፕ ማስገዛታቸውንና የተቋሙ የቴክኒክ ባለሙያዎች የተገዛው ላፕቶፕ ትክክለኛ የገበያ ዋጋው ከ30 ሺህ ብር እንደማይበልጥ ለዝግጅት ክፍላችን መረጃውን አድርሰውናል። በሌላ ዜናም አንድ የተወካዮች ምክር ቤት አባል ለተንቀሳቃሽ ስልክ 60 ሺህ፣ ለላፕቶፕ ደግሞ 80 ሺህ ብር ወጪ ማድረጋቸውንም ሰምተናል። በመንግስት ግዥና ንብረት አስተዳደር ኤጀንሲ ውስጥ የቴክኒክ ኮሚቴ አባል የሆኑና ስማቸውን እንዳንጠቅስ የነገሩን ባለሙያ ለስልክ 50ና 60 ሺህ ብር ማስወጣት እየተለመደ መምጣቱንና ጉዳዩም ወቅታዊ የሕዝብ ገንዘብ መዝረፊያ መንገድ በመሆኑ ሃይ ባይ እንደሚያሻው ገልጸውልናል።